አርዕስተ ዜና። በደቡብ አፍሪካ ለሀላባ ኢንተርናሽናል ስቴዲየም ግንባታ የገቢ ማሰባሰቢያ በነገው ዕለተ ማክሰኞ እንደሚደረግ ተገለጸ። የሀላባ ዞን አስተዳደር በዱባይ ተገኝተው ለ3 ቀናት የሚቆይ የ100 ድርሃም coupon challenge አስጀምረዋል። ሰላም እንደምናላችሁ ውድና የተከበራችሁ ተመልካቾቻችን፣ ይህ ሀላባ ቴሌቪዥን ነው። ከሀላባ ቴሌቪዥን ዕለታዊ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር እኔ ሙኒራ ሁሴን አብሬያችሁ ቆያለሁ። ለሀላባ ኢንተርናሽናል ስቴዲየም ግንባታ የገቢ ማሰባሰቢያ ፕሮግራም በደቡብ አፍሪካ ለማድረግ ዝግጅት መጠናቀቁ ተገለጸ። በደቡብ አፍሪካ በጆሃንስበርግና አካባቢዋ የሚገኙ የሀላባ ተወላጆችና የሀላባ ወዳጆች ለስቴዲየሙ ግንባታ ሀብት ለማሰባሰብ November 12 በአርቢ ሆቴል ለማካሄድ ቀጠሮ ይዘው እንደነበረ የሚታወቅ ነው። በዚህ የገቢ ማሰባሰቢያ የተለያዩ ጥሪ የተደረገላቸው እንግዶች እንደሚገኙ የተገለጸ ሲሆን፣ ስቴዲየሙ ግንባታ እውን ለማድረግ ቅድመ ዝግጅት ሙሉ በሙሉ እንደተጠናቀቀ የደረሰ መረጃ ያመላክታል። በደቡብ አፍሪካ የሚገኙ የሀብት አሰባሳቢ ኮሚቴው በዕለቱ ለሚካሄደው የገቢ ማሰባሰቢያ መድረክ ቅድመ ዝግጅቱን ማጠናቀቁን ገልጸው፣ በዕለቱም ሁሉም የሀላባ ወዳጆችና የሀላባ ተወላጆች በዚህ ታሪካዊ ቀን የልማት አጋር እንዲሆኑ ጥሪያቸውን አስተላልፈዋል። በዱባይ የሀላባ ኮሚኒቲ ለስቴዲየሙ ገቢ አሰባሰብ ኮሚቴና በዱባይ ውስጥ የሚገኙ የሀላባ በርበሬዎቹ ክለብ ጋር የሚያደርገውን የእግር ኳስ ጨዋታ ለሀላባ ኢንተርናሽናል ስቴዲየም የ100 ድርሃም ኮፖን ግዢ challenge የሀላባ ዞን አስተዳደር አስጀምረዋል። ቻሌንጁን በይፋ ያስጀመሩት የሀላባ ዞን አስተዳደር አቶ ሙህዲን ሁሴን እንደገለጹት፣ ይህ ታሪካዊ የሆነው የሀላባ ኢንተርናሽናል ስቴዲየም ግንባታ ድጋፍ የሚውል ኮፖን ግዢ ቻሌንጁ ለ3 ተከታታይ ቀናት እንደሚቆይ አሳውቀዋል። የሀላባ ሕዝብ ራስ በራሱን ማልማት ባህሉ አድርጎ በርካታ ዘመናትን የተሻገረ ልማቶችን በራሱ ያሳካ የሀላባ ከተማን ዓለም አቀፍ ከተማ ሊያደርግ የሚችል ዘመናዊ ኢንተርናሽናል ስቴዲየም ግንባታ በዚህ ተሳትፎ እያካሄደ እንደሚገኝ ዋና አስተዳዳሪው ገልጸዋል። እርሶም በዚህ ታሪካዊ አካል በመሆን አሻራቸውን ለማሳረፍ ለሀላባ ኢንተርናሽናል ስቴዲየም ግንባታ ድጋፍ የሚውል ኮፖን ግዢ ቻለንጁ እንዲቀላቀሉ የሀላባ ዞን አስተዳደር አቶ ሙዲን ሁሴን ጥሪያቸውን አስተላልፈዋል። በተያያዘ ዜና በተባበሩት አረብ ኤሚሬቶች የሚኖሩ ኢትዮጵያውያንና የሀላባ ተወላጆችና የሀላባ ወዳጆች ለሀላባ ኢንተርናሽናል ስቴዲየም ግንባታ ድጋፍ 51.6 ሚሊዮን ብር ድጋፍ አድርገዋል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ክቡር አቶ እንዳሻው ጣሰው የተመራ ልዑካን ቡድን በተባበሩት አረብ ኤሚሬቶች ከሚኖሩ የክልሉ ተወላጆች ጋር ውይይት አድርገዋል። ጥቅምት 30 ቀን 2017 ዓ.ም በአላይን ከተማ በተደረገ ውይይት ርዕሰ መስተዳደሩ አቶ እንዳሻው ጣሰው የሀላባ ሕዝብ በሀገሩ ልማት ላይ ያለውን ተሳትፎ በእጅጉን የሚያስደንቅ ነው ብለዋል። ርዕሰ መስተዳድሩም አያይዞም የማዕከላዊ ኢትዮጵያ ክልል ከተመሰረተ ቅርብ ጊዜ ቢሆንም ክልሉን የኢንዱስትሪ ማዕከል ለማድረግ በትኩረት ይሰራ መሆኑን ገልጸው፣ ከዚህም ውስጥ የሀላባ በርበሬ ማቀነባበሪያ ፋብሪካ የሚቋቋምበትን ሁኔታ ማመቻቸት አንዱ ስራችን ነው ብለዋል። የሀላባ ኢንተርናሽናል ስቴዲየም ግንባታ በክልሉ ሆቴሎች፣ ሌሎች ተያያዥ ኢንዱስትሪዎችን እንደሚያነቃቃ ጠቅሰው፣ ለዚህ ኢንቨስትመንት ኤሚሬቶች የምትኖሩ ኢትዮጵያውያን ከወዲሁ እንድትዘጋጁ በተባበሩት አረብ ኤሚሬቶች የኢትዮጵያ አምባሳደር የሆኑት ክቡር ዶክተር ኡመር ሁሴን ሀላቦች በልማት ላይ ያላቸውን አንድነት አድንቀው ይህ በቀጣይ ተጠናክሮ እንዲቀጥል አሳስበዋል። የሀላባ ዞን አስተዳደር አቶ ሙዱን ሁሴን በበኩላቸው የሀላባ ሕዝብ ለሀገሩ ልማት ሲጠየቅ ከፊት የሚሰለፍ ሕዝብ መሆኑን፣ ለስቴዲየሙ ግንባታ ከ1600 በላይ በሬዎችን በመለገስ ያሳየ ሕዝብ መሆኑን አስረድተዋል። ለስቴዲየሙ ግንባታ በተባበሩት አረብ ኤሚሬቶች ከሚኖሩ ኢትዮጵያውያን ከ51.6 ሚሊዮን ብር ድጋፍ ተደርጓል። በመርሃ ግብሩ ላይ የማዕከላዊ ኢትዮጵያ ክልል የሀላባ ዞን ከፍተኛ የስራ ኃላፊዎች፣ በተባበሩት አረብ ኤሚሬቶች ኤምባሲ ዲፕሎማቶች፣ በሀገሩ የሚኖሩ የሀላባ ተወላጆችና የማዕከላዊ ኢትዮጵያ ክልል ተወላጆች፣ የመላው የኢትዮጵያን የልማት ደጋፊዎች፣ ሌሎችም ተሳትፈዋል። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ ዕለታዊ ዜና ይህንን ይመስል ነበር። ከቀሪ ከሀላባ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።